ዝግጅታችን በጣም ጥሩ የሆነ ዝግጅት ነው እያደረግን ያለነው። ጥናቱን እንግዲህ ከግንቦት አካባቢ ነው ጀምረን ማጥናት የጀመርነው። እንግዲህ እንደምታዩት ከኋላችን እንደሚታየው በጣም ብዙ ወጣት ተማሪዎች አሉ። ስንጀምር የነበረው ከ250 በላይ የሆኑ ተማሪዎች ነበሩ። አሁን ግን እንደምታዩት ወደ 130 ምናምን አካባቢ ደርሰናል። ይህም የሆነበት ምክንያት እዛ በቁጥር ስለተሰጠን ይህን ያህል ገደብ ይዘን መሄድ ስላለብን አሁን እንደምታዩት 130 ተማሪ ይዘን ቀርበናል። እሱም በእጅ ስራና በዜማ ፈተና ፈትነን የተጣራ ይዘን ለመሄድ ነው እንግዲህ ይህን ቁጥር የያዝነው ማለት ነው።
ዝግጅቱ ከግማሽ ዓመት ጀምሮ ነው የጀመርነው። ከካቴድራሉ ሊቃውንት ኮሚቴ ተዋቅሮ ከሰንበት ትምህርት ቤቱ አባላት ኮሚቴ ተዋቅሮ ነው ዝግጅት የጀመርነው። ለዝግጅት ይረዳን ዘንድ ደግሞ ከዚህ ቀደም ወይ 2014 ላይ ያዘጋጁትን ደብራት ተሞክሮ ወስደን ከመካነ ሰማዕት ከቅዱስ ቂርቆስ ተሞክሮ ወስደን ነው ስራችንን የጀመርነው።
እንግዲህ ከበዓሉ አዘገጃጀት ስጀምር ምንድነው ይህንን በዓል በተሳካ ሁኔታ ለማከናወን የመጀመሪያ አንድነት፣ ትብብር ያው ይጠይቃል። ይህን እንግዲህ ስናከናውን ዝግጅቱን ስናደርግ በመጀመሪያ የምጀምረው ከካቴድራሉ ጽሕፈት ቤት አስተዳደር እንግዲህ ሰራተኞች ነው። ለዚህ በዓል ዝግጅት እጅግ በጣም ደከመን ሰለቸን ሳይሉ እኛን ኮሚቴዎችን በማዋቀር ጥሩ ዝግጅት አድርገው እንድንሰራ እያደረጉን ያሉ ማለት ነው። ከዚያ በመቀጠል እንግዲህ የደብሩ የካቴድራሉ ሰበካ ጉባኤ አባላት ሁሉም ያለምንም ልዩነት ይሄ በዓል እንዲሳካ ጥሩ በዓል እንዲሆን ሁሉ ነገር እንዲሟላ የደብሩ የካቴድራሉ ሰበካ ጉባኤ ያለምንም መሰልቸት ዝግጅት ከጀመርንበት ጊዜ አንስቶ እስካሁን ድረስ እንግዲህ በሀሳብም እኛን በማበረታታትም ንዋየ ቅድሳቶች እንድናሟላ ጥሩ እገዛ እያደረጉልን ቆይተናል ማለት ነው። ስለዚህ እንግዲህ እነዚህ አንድነት፣ ህብረት ከካቴድራሉ ሰንበት ትምህርት ቤት ጣምራ የተዋቀረ ኮሚቴ አብረን በመስራት ይሄ በዓል እንደሚታወቀው የሚከበረው ሁሉ ነገር ያው አዲስ ንዋየ ቅድሳት ይፈልጋል። ነባር በሆኑ ሲያገለግሉ በቆዩ መገልገያዎች አይገለገልም። አልባሳቶች፣ መቋሚያ፣ ጸናጽሎች፣ ጥንግ ድርቦች እኒህን የመሳሰሉ ነገሮች ያው ያስፈልጉ ስለነበረ እኒህን ለመስራት የተዋቀረው ኮሚቴ አሁን እንግዲህ የተለያዩ ክንውኖችን በማከናወን በአሁኑ ሰዓት ማለት ነው እጅግ በጣም ትውፊታቸውን፣ ታሪካቸውን፣ የቤተክርስቲያን ይዘታቸውን ያለቀቁ ንዋየ ቅድሳት በጥሩ ሁኔታ አሟልተናል ማለት ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከዓለማት ከምትለይበት አንዱ ያሬዳዊ ዜማዋ ነው። ያሬዳዊ ዜማዎች በአሁኑ ሰዓት በቁጥር አንደኛ ቆሜ፣ ሁለተኛ አጫብር፣ ሶስተኛ ቤተልሔም፣ አራተኛ ተጉለት፣ አምስተኛ ወንጨሬ የሚባሉ ዜማዎች ነበሯት። ከነዚህ ውስጥ ተጉለት፣ ወንጨሬ የሚባሉ ተከታታይ በማጣት፣ ፈቃጅ በማጣት፣ የራሴ ሀብት ነው ብሎ የሚይዝ በማጣት ሁለቱ ጠፍተዋል። እነዚህ የጠራሁልህ ሁሉ አንድ ከያሬድ እስትንፋስ የወጡ ናቸው። ግን ከጊዜ በኋላ በቦታ ስም በልዩ ምክንያት የተለያየ ስም ተሰጥቷቸዋል። ያ ማለት በየቦታው ማለት ነው። ቤተልሔም ዋሻ የድጓ ስለተገኘ ቤተልሔም የሚለውን ስም ይዞ ሆነ። ቆሜ የሚለውን ደግሞ ተቆማ ፋሲለደስ ጀምሮ ሲነገር የቆየ ስለሆነ ቆሜ የሚለውን ይዞ መጣ። አጫብር የሚለውን ደግሞ በጎጃም ክፍለ ሀገር በአሁኑ በክልል 3 በሚገኘው ማለት ነው። በዚያ ሲነገር የቆየ ዜማ አጫብር ይባላል ማለት ነው። ተጉለት በተጉለት ይነገር ስለነበረ ጠፍቷል። ወንጨርም እንዲሁ ጠፍቷል ማለት ነው። አሁን ግን በመዳከም ላይ ካሉት ዜማዎች አንዱ ይሄ አሁን የምንጠቅስልህ ቆሜ አጫብር የሚለው ይሄንን ለማጠናከር ያለፉት አባት ትልቅ ክብር የነበራቸው ብፁዕ ቅዱስ አቡነ ጳውሎስ ይሄ ዜማ መጥፋት የለበትም፣ ተከታይ እንዲኖረው ያስፈልጋል፣ ወጣቱም ሊረከበው ያስፈልጋል በሚል እኔን ካለሁበት ቦታ አምጥተው በአዲስ አበባ በመዲናዋ አሁን እንደምታዩት በእያንዳንዷ ቤተክርስቲያን እየተነገረና እየሰፋ ያለ በመጠናከር ላይ ያለ ዜማ ማለት ቆሜ አጫብር ማለት ነው። ይሄ ዛሬ የምታዩት
መዝሙረ ዳዊት 10 ቁጥር 8። በዚህ ዙሪያ እንነጋገራለን። እነዚህ አይኖች አይኖች ናቸው።
ይሄ ዜማ ወደ አዲስ አበባ የመጣው ከ1996 ዓመት ጀምሮ ነው አዲስ አበባ የገባው። ከዚያ እስከዚህ ድረስ ግን ብዙ ስራ ተሰርቷል። ብዙ ወጣቶች ተሳትፈውታል። አሁን እየደመቀ እየሰፋ ተመልካችም እያደነቀው በጉጉት እየጠበቀው ያለ ዜማ ነው። በዓላት፣ ታላላቅ በዓላት በሚነግሱበት ቦታ ላይ እየቀረበ አድናቆትን ያተረፈ፣ በተለያዩ ገዳማትና አድባራት እየቀረበ ብዙ ጊዜ አድናቆትን ያቀረበ ነው። በተለይ በዛሬው ዕለት ለመጀመሪያ ጊዜ በመስቀል አደባባይ ሊቀርብ ነው። ይሄ ደግሞ የበለጠ ሰዎች እንዲያውቁትና ዓለም እንዲያውቀው ያደርገዋል ማለት ነው። ወደ ኋላ ተንግዲህ አይመለስም ማለት ነው። በዚህ አጋጣሚ ጥሩ እድል አግኝቷል። አስተማሪ ነው። በዚህ ላይ ይሄ የሚያዩ ሁሉ ዓይን ያለው ሁሉ ያየዋል። ዓይኑን የጋረደ ምን እዚህ የማያየው። ስለዚህ አድናቆትን ያተርፋል። ጥሩ እድል ነው ብዬ አምናለሁ። በዚህ በዓል ላይ መቅረቡ ለዜማው መስፋፋት፣ ለተዳከመው ዜማ መጠናከር ጥሩ አጋጣሚ ነው እላለሁ። አሁን የምታዩት ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ የተቀበላቸውን ስቃያት የሚያመለክት በአሁኑ በአጭር ጊዜ ተተንትኖ ያልቀው እያንዳንዷ ይህ ስንሰቅል ምሳሌ ያለው ይዘቱን ነው የሚያመለክተው።
እንደዚህ ስንወዛወዝ ደግሞ ወዲያና ወዲህ ጎተቱን ነው የሚያመለክተው። ባጭሩ ለማለት እንጂ ብዙ ነገር አለው። እንደዚህ ደግሞ አሁን ወደፊት ታውታላችሁ። እንደዚህ ሆኖ ሲወርድ ከሰማይ ሰማያት ለሰው ልጅ ሲል መውረዱን ያሳያል ማለት ነው። አዎ ይሄ ደግሞ እንደዚህ ቀስት የሚለው ለንጊኖስ በቀስት የወጋው መሆኑን እያሰብ የምንጸልየው ጸሎት፣ ስለዚህ አጋንንት የሚበረገጉበት የሚሸሹበት ጸሎት ማለት ነው። ከበሮ አመታቱ በምሳሌ ነው። 1 2 3 4 5 የሚል ቁጥር አለ። ከዚያም በላይ አለ እና እነዚህ በአንድ አንድ ስንመታ ይሄ አንድነቱን፣ ሶስት ስንመታ ሶስትነቱን፣ አምስት ስንመታ አምስቱን አዕማደ ምስጢር ወይም ደግሞ አምስቱን ቅንዋተ መስቀል ይገልጻል ማለት ነው። ያለ ምሳሌ አንድ ነገር የለው። እንደዚህ ስትሄድ ሁሉ ሐዋርያትን ሂዱ አስተምሩ ብሏቸው ነበር። የዚያን ምሳሌ ያስተምራል። ተመልሰው ደግሞ እንዲህ ሲዞሩ ይሄ ደግሞ ሲያስተምሩ ውለው አድረው ውለው ወደ ኢየሩሳሌም ተመልሰው እንደገና ይወስኑ ስለነበር ያን ያሳያል ማለት። አዎ እንደዚህ የምትወጣው ወደ እርገት ጌታችን ኢየሱስ ክርስቶስ የእርገቱን ያመለክታል ማለት። ወደ ምድር ስትወጣ ቅድም እንደነገሩ ከሰማይ ሰማያት ለሰው ልጅ መውረዱን ያሳያል። እንደዚህ ስትወጣ ደግሞ እርገቱን ያሳያል። ብዙዎች ናቸው። በዕለተ ዓርብ የተቀበላቸው ስቃያት 8 ናቸው። በእነዚያ በስምንቱ ልክ የተሰራ
ከሰላም ጋር ያለው ሁኔታ ያው በካቴድራሉ ከአካባቢ ወጣቶች እንዲሁም ከሰላም አስከባሪዎች ጋር በየወሩ እንዲሁም በ15 ቀኑ ስብሰባ እየተደረገ ምን መደረግ እንዳለበት፣ ማን መግባት እንዳለበት፣ እንዲሁም ደግሞ የተለየ ሰው ካለ ያንን በፍጥነት ለማሳወቅ ምናምን ነገር በየ15 ቀኑ በጥናቱ ጊዜ ከጸጥታ አካላት ጋር እንዲሁም ደግሞ ከአካባቢ ወጣት ጋር ንግግር እያደረግን ነው እስካሁን ድረስ ጥናቱን እያካሄድን የነበረው።
ከሰላሙ አንጻር የሰንበት ትምህርት ቤት ተማሪዎችንም በተመለከተ በዚህ ላይ ግንዛቤ እንዲወስዱ የማድረግ ስራ እየሰራ ነው የምንገኘው። የጋራ ባህል ነው። ሁላችንም ኃላፊነትን እንድንወጣ የሚያደርግን ነገር እያደረግን ነው በሰንበት ትምህርት ቤት ደረጃ። በካቴድራሉ ደረጃ ደግሞ ከፖሊስ አካላት ጋር ወይም ከጸጥታ አካላት ጋር ያለውን ነገር በደብዳቤ እየተለዋወጥን ምን ማድረግ አለብን፣ እኛ ከኛ ምን ይጠበቃል፣ እነሱ ጋርስ ምን ይጠበቃል የሚለውን እየተነጋገርን ያለንበት ነገር ነው።
እንግዲህ ሰላም ከምንም በላይ ነው። ሰላም እንግዲህ የመኖርና ያለመኖር ጉዳይ ስለሆነ ቤተክርስቲያን ደግሞ የምትሰብከው ሰላምን ነው። በተለይ ደግሞ ዛሬ በዓለ መስቀሉን ስናከብር ሰላማችን የታወጀበት፣ መርገማችን የተወገደበት፣ በመስቀል እንግዲህ የሰው ልጆች ነፃ የወጡበት፣ በመስቀል እንግዲህ የሰው ልጆች ሁሉ አንድ የሆኑበት ነው። ስለዚህ ይህንን በዓል ስናከብር ስለ ሰላም ስናነሳ ይሄ በዓል የቤተ ክርስቲያን በዓል ነውና የቤተ ክርስቲያን ሁሉም ከኛ ከቤተ ክርስቲያን ከካቴድራሉ አገልጋዮች ጀምሮ የአጥቢያው ምዕመናን፣ የአጥቢያው ወጣቶች፣ ሰንበት ትምህርት ቤትም ቢሆን ስለ ሰላማችን ራሳችን ዘብ መቆም አለብን ማለት ነው። ምክንያቱም በዚህ በዓል ላይ እኛንም የማይገልጽ ትክክል ያልሆነ መጥፎ ነገር ቢከሰት ቤተ ክርስቲያኗን አይገልጽም። ስለዚህ ይሄ በሰላም እንዲከናወን ይሄ በዓል ሁላችንም ልክ እዚህ እቃው ሲገዛ ንዋየ ቅድሳቱ ሲሟላ እንደተባበርን ሁሉ ለሰላማችንም ደግሞ ለአንድነታችን ሁላችን ዘብ ቁመን ይሄ እንግዲህ ታሪካዊ በዓል ነው። በዓለም አቀፍ የሚታይ ትልቅ ታሪካዊ ሃይማኖታዊ በዓል ስለሆነ ሃይማኖታዊ ይዘቱን ጠብቆ በሰላም እንዲከናወን የአካባቢው ምዕመናን ወጣቶችም ሁላችንም በህብረት ሆነን ለሰላማችን ዘብ በመቆም ያለምንም ኮሽታ በሰላም መከናወን እንዲችል ተባብረን በዓሉን እንድናከብር በዚህ አጋጣሚ ማሳሰብ እፈልጋለሁ።
እንደሚታወቀው መስቀል በጣም ትልቅ የሆነ የሃይማኖት በዓል ነው። እንዲሁም የውጪ በዓል ከሚባለው ውስጥ አንደኛው ነው። ስለዚህ እዛ ላይ ሃይማኖታችንን ከማሳወቅ አንጻር ሁሉም ወጣት ክርስቲያን የሆነ ስነ ምግባር አለባበስ ለብሶ እንዲሁም ደግሞ ከጸጥታ አካላት ጋርና ከአካባቢው ወጣት ጋር ተስማምቶ ባህላችንን ሃይማኖታችንን ሳንለቅ በዓለም ላይ የሚታይ ስለሆነ ያህንን ለማሳየት ጥረት እያደረግን ነው። እንግዲህ የሰንበት ተማሪዎቹም እንደዛው በዛው ልክ እየሰራን ያለ ነው። እስከዛሬ ድረስ በመስቀል አደባባይ ሲቀርብ የነበረው የወረብ አይነት መረግድ የሚባለው ወረብ ነው እና እሱን ደግሞ ለየት አድርገን እኛ ደግሞ የምናቀርበው የአጫብር የሚባለው ወረብ አይነት ነው። ለዛም ነው ጥናቱን ከግንቦት አካባቢ ጀምሮ የተጣራ አይነት ለመስራት ብለን ነው። እዛ ጋር ይቀርብ የነበረው እስከዛ ድረስ መርግድ የሚባለው የወረብ አይነት ነበረ። አሁን ግን ለየት አድርገን የአጫብር ወረብ የሚባለውን ዜማ ነው እዛ ሄደን የምናቀርበው ማለት ነው።
ከዚህ ቀደም ከነበረው እኛ ምን እናድርግ የሚለውን ነገር በጋራ ውይይት እያደረግን ነው። መንፈሳዊነቱን የጠበቀና መንፈሳዊ አገልግሎት ለማድረግ በተቻለን መጠን እያደረግን ነው። እሱንም ምክክር እያደረግን ነው። ይሄ በዩኔስኮ የተመዘገበ ዓለም አቀፍ በዓል ነው። እኛም ይዘን ስንመጣ ቤተክርስቲያንን ወክለን ነው። የጋራ በዓል ለማድረግ ሙከራ እያደረግን ነው። ሌላው ደግሞ መንፈሳዊነቱን የጠበቀ እንዲሆን የመንፈሳዊ ስርዓትን አለባበስን ጀምሮ እስከ አከባበሩ ያለውን መንፈሳዊ አከባበር እንዲሆን የጋራ እንትን እንዲኖረን ሊቃውንትም 1000 ምናምን ሊቃውንት የሚሰለፉበት ነው የሚሆነውና ከነሱ ጋር ጣምራ ሆነን ለመስራት እኛም የጋራ ይሄ አለባበስ ላይ በተመለከተ እሱን እየተዘጋጀንበት ያለንበት ነው።
ይሄ በዓል እንግዲህ በሰላም እንዲከናወን ያው ሁላችንም በተለይ ለሰላማችን ዘብ መቆም ከኔም ከስራ ባልደረቦችም ከአካባቢው ምዕመናንም እጅግ በጣም ይጠበቃልና ባለቤቱ ነን፣ ተረኞች ነን። ተረኛ የሆነ ሰው ደግሞ መሰልቸት የለበትም። ለሰላሙ፣ ለዘቡ፣ ለአንድነቱ ቤተክርስቲያንን የማይገልጽ ተገቢ ያልሆነ ነገር እንዳይከሰት በዚህ ተባብረን በዓሉን እንድናከብር ጥሪም ጭምር እንግዲህ ነው የማስተላልፈው። እግዚአብሔር አምላካችንን ስለ ሁሉም ነገር ስሙ የከበረና የተመሰገነ ይሁን። ሀገራችንን ኢትዮጵያንም ደግሞ የሰላም አምላክ እርሱ ነውና እንግዲህ አሁን እያየነው ያለውን ችግር እግዚአብሔር አስወግዶልን በዚህ በአዲሱ ዓመት 2015 ዓመተ ምህረት የመስቀልን በዓል ስናከብር ያዘኑት የሚረጋጉበት፣ በችግር ላይ ያሉ ችግራቸው የሚወገዱበት፣ በሀገራችን ላይ ያለው ጥሩ ያልሆነው ገጽታ ሁሉ እግዚአብሔር አምላክ ሰላሙን ሰጥቶን አንድነቱን ሰጥቶን እግዚአብሔርን የምናመሰግንበት ጊዜ እንዲያደርግልን ቅዱስ ፈቃድ ይሆንልን። ያው እንግዲህ እዚህ ላይ ይበቃኛል። እግዚአብሔር አምላክ እንግዲህ በሰላም ነው በዓሉን አክብረን እንድንፈጽም እግዚአብሔር ይርዳን።
ማለት የምፈልገው ነገር ህዝበ ክርስቲያኑ እንዳለ መስቀል በዓላችን ትልቅ በዓል እንደመሆኑ መጠን ስርዓቱን የጠበቀ የክርስቲያን አለባበስ ለብሶ በመስቀል አደባባይ ተገኝቶ ይህን ታላቅ በዓል አንድ ላይ ሆነን እንድናከብር ጥሪዬን አስተላልፋለሁ። በዚሁ እንኳን ለመስቀል በዓል አደረሰ ማለት ፈልጋለሁ። አመሰግናለሁ።
ለመላው ህዝበ ክርስቲያኑ ነው እንኳን አደረሳችሁ ለበዓለ መስቀሉ ለማለት እወዳለሁ። ከዛ ግን ባሻገር ይሄ የጋራ በዓላችን ነውና ሁሉም በየአካባቢ የሚያከብረውን በዓል መጀመሪያ በመስቀል አደባባይ የመስቀልን በዓል አክብሮ ወደ የአካባቢው መጥቶ እንዲያከብርና ይሄ በዩኔስኮ የተመዘገበ በዓላችንን በጋራ እናክብር፣ ኑ አብረን እናክብር ለማለት እወዳለሁ።
እንዲህ ያለ ዜማ እንዲህ የቤተ ክርስቲያኒቱ ሀብት ነውና እንዳይጠፋ ባለሀብቱም ሆነ በሀብቱ እንዲረዳን፣ አዎ ሌላው ሰው ደግሞ በተቻለ መጠን ሁሉም ነገር እንዲከተለው እንዲያከብረውና እንዲጠብቀው እንድታደርጉ ደስ ይለኛል።